بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على أشرف المرسلين سيدنا وحبيبنا وشفينا محمد وعلى آله وصحبه أجمعين። የነቢያቶች ታሪክ በቁርአን ምን ይመስል ነበር የሚለውን እያየን ነው። የቁሉ ባዕድ ዑለማዎች ምን ይላሉ? ሑርመቱ ዛሂዲን የነቢያቶች ተከታዮች የዛሂዶች ክብር መገለጫ አሸረቱ አሽያ 10 የክብር መገለጫዎች አላቸው። ጎላ ጎላ ያሉ 10 ባህሪዎች አላቸው ይላሉ። አወሉሃ አዳወቱ ሸይጣን የረውናሃ ዋጅበተን ዐላ አንፉሲሂም የመጨረሻው ጥላታቸው ኢብሊስ መሆኑን ያረጋገጡ ናቸው። እኛ ጥላታችን ኢብሊስ መሆን ሲገባው ስንቱ ነው ወንድሙን እህቱን ወዳጅ ዘመዱን የሚጠላው? ወዳጅ ዘመዶቻችን ምንድነው መሰለንን ሰው ከምንጠላው በላይ ይልቅ ኢብሊስን ከመጥላት ይልቅ ኢብሊስን ከምንጠላውና ከምናርቀው የበለጠ እኛ ሰው ሆነን ሰዎች ልጆችን ማራቅ የሚቀናን ብዙዎች ነን ማለት ነው። እነ ሸይጣን ለኩም አዱውን አላህ Subhanahu Wa Ta'ala ጥላታችን ማን እንደሆነ ተናግሯልና ሰይጣን ጥላት ነው፣ ጥላታችሁ ነው። ፈተኺዙሁ አዱውን ከኔ ጋር እንዳያጣላችሁ ሰይጣንን ጥላት አድርጋችሁ ያዙ ስለተባሉ ነብያቶች ሰለላሁ ዐለይሂ ወሰለም ጥላታቸው ማን ነበር? ኢብሊስ ነበረ ማለት ነው። በኢብሊስ የተጠመዱትና የተሳሳቱት ሰዎች ከመጥራትና ለነሱ ከመጨነቅና ከማሰብ ውጭ ይልቅ ሰዎችን አይጠሉ ነበር። ተሱ መረብ ለማላቀቅ ከሱ ለማራቅ ያስባሉ፣ ይጨነቃሉ፣ ዲዕዋ ያደርጋሉ እንጂ ሰዎችን ወደ ሰይጣን አስበርገውና እንትን ብላ አስቀይመው አያባሩም ነበር ማለት ነው። ሁለተኛው ላ ያዕመሉነ ዐመለን ኢላ ቢልሑጃ በመስረጃ ባለለው ነገር አላህ ባላዛቸው ነገር አይሰሩም ነበር። يعني لا يعملون عملا إلا بعد ما ثبتت لهم الحجة يوم القيامة የቂያማ ቀን ሊያስመሰግናቸው ሊያሸልማቸው ጀነት ሊያስገባቸው የሚችል ነገር እንጂ የዛን ጊዜ ሊያስወቅስ የሚችል ነገር አያደርጉትም፣ አያስቡትም፣ አይሰሩትም ነበር። لقول الله عز وجل قل هاتوا برهانكم إن كنتم صادقين። ይሄን ለማለታችሁ ይሄን ለመስራታችሁ ምንድነው መስረጃችሁ እንዳይባሉ ማለት ነው። መስረጃ ባለው ነገር እንጂ ማስረጃ ሊያቀርቡ በማይችሉ መልኩ አይሳተፉም እና አይሰሩ ነበር። ሶስተኛው أنهم مستعدون للموت ምንጊዜም ነብያቶች ለሞት የተዘጋጁ ነበሩ። ሲጾሙና ሲሰግዱ አላህን ሲፈሩ በዒባዳ የሚጠብቁ ነበሩ። ለምን ኩሉ ነፍስ ዛኢቀቱል መውት መቼም ሞት አይቀርምና ነብያቶችም ቢሆኑ ይሞታሉ። ለምን ጀነት ካልሞቱ ጀነት አይገኝም፣ ካልሞቱ አላህን ማየት አይቻልም። ስለዚህ ሞት ለማንም አይቀርም፣ የማይሞተው ረበል ዓለም ብቻ ነው። እናም ለዚህ ላይቀሬው ሞት ቢፈሩት ለማይቀረው፣ ቢፈሩት ለማይመጣው፣ ቢለምኑት ለማይመጣው፣ ቢፈሩት ለማይቀረው፣ ማምለጫ ለሌለው የሞትን እንግዲያ በዒባዳ ይጠብቁ ነበር። አራተኛው يحبون في الله ለአላህ ብለው ይወዱ ነበር። ወይብغضون في الله ነቢያቶች ለአላህ ብለው ይጠሉ ነበር። ይሁን እንጂ ግን ከአንደበታቸው መጥፎ ነገር አይወጣም ነበር። ነቢያችንም ሰለላሁ ዐለይሂ ወሰለም ከብዙ ጥላቶች ጋር ኖረዋል። ሌላው ቀርቶ አብረው እየሰገዱና አብረው እየጾሙ ነብዩን የሚያስቸግሩ ቢሞቱም እንኳን እንዳሰግድባቸው የተባሉ ሙናፊቆች ነበሩ። እነሱን አጋልጠውና በአደባባይ አውግዘው አያውቁም። ለማንም የፈለገው ነገር ቢሆን አሁን እኛ ካወለ ሶፍ የምናባረው ሰዎች አለን የመሰለንን ሰው ማለት ነው። እሳቸው ግን ይሄ ሰው ቢሞት እንዳትሰግድበት ተብለዋል። እንዲህ ተብያለሁና ውጣ ብለው አያውቁም። ረሱሉ አሚን ሰለላሁ ዐለይሂ ወሰለም አለይ ከአብዱላህ ኢብኑ ኡበይ ለአነቱላህ አለይ ያስቸገረ ያሳር በጣም አስቸግሯቸው ነበር። በተደጋጋሚ እሱን በተመለከተ ቁርአን ወርዷል። እሱን እንኳን ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala አኺራ ላይ ይቅጣው እንጂ ዱንያ ላይ ረሱል ሰለላሁ ዐለይሂ ወሰለም አለይ ማንንም ሰው እኔ ጠልቶኛ ብለው ተበቀለውና አስቀይመው አያውቁም ነበር። እናም ነብያቶች ይህ ነበር ባህሪያቸው። ለአላህ ብለው ይጠላሉ። ጥላቻቸው በሁኔታቸው ይታወቃል እንጂ ታንደበታቸው መጥፎ ነገር አይወጣም ነበር። ሊቀውል الله عز وجل لا تجد قوما يؤمنون بالله وباليوم الآخر።
አዎ ምነው ያላ የሙእሚኖች ባህሪ ይኸው ነው። ሰዎችን አታገኛቸውም ከአላህና ከረሱል ጋር ጠላት ጋር ሲወዳጁ يوادون من حاد الله ورسوله። ይህ ማለት ምንድነው? እንግዲህ የነብይን ምስጢር የእስላምን ምስጢር አሳልፈው ለጠላት የማያቀብሉ ማለት ነው። ولو كانوا آباءهم أو أبناءهم አባታቸውም ቢሆን እናታቸውም ብትሆን ወንድማቸውም ቢሆን إخوانهم أو عشيرتهم ቤተሰብም ቢሆን ከእምነታቸው በላይ እነሱን በፈለገው ነገር ቢሆን አይወዱም ነበር። أولئك كتب في قلوبهم الإيمان በልባቸው ውስጥ ኢማን የተዋሃደ ልብ የተጻፈባቸው ተቀለባቸው ከደማቸው ጋራ ኢማን የተዋሃደባቸው ሰዎች ነበሩና يعني من كان مؤمنا لا تكون له صداقة مع من يخالف أمر الله። እና ይሄ አጋጣሚ እንግዲህ በበድር ዘመቻ ላይ ነበር። ያው በድር ታስታውሱ ከሆነ ቤተሰብ ጦርነት ነበር። ከመካ እስላምን መቀበል ሙስሊም መሆን ወንጀል ሆነና አባረሯቸው። ከ500 ኪሎ ሜትር ያላነሰ ተሰደው ሄዱ። እዛውም በስደት ዓለም ሊጨርሷቸው ሄዱ። መካ ቁረይሾች እንግዲህ መዲና ሊገቡ 155 ኪሎ ሜትር ነው የቀራቸው ማለት ነው። አብዛኛውን የበለጠውን ሄደውታል። ስለዚህ አልሞት ባይ ተጋዳይ እዛ ቦታ ላይ ነብዩና ጥቂት ሰሃቦች ናቸው። የት ይሂዱ? ወደ ሰማይ ይውጡ ወይንስ ወደ መሬት ይግቡ? አገርን ለቀውላቸው ሲመጡ ይኸው አገር ለቆ መሄዱ እንደ ፍርሃት ሆነና ሊገሏቸው ሲመጡ አልሞት ባይ ተጋዳይ አላህ ሲፈቅድላቸው በዛን ሰዓት ላይ ከማን ጋር ነበር የሚዋጉት? ያ የቤተሰብ ጉዳይ ነው። ለምሳሌ የረሱል ቤተሰቦች ናቸው እና አቡ ጀህል ናቸው። አቡ ጀህል ማለት የረሱል አጎት ልጅ ነው። አባስም አሉበት እዛው ተማርከዋል በጦሩ። አባስ ማለት አጎት ናቸው። ቤተሰብ ነው። አቡበክርና አቡበክር ተልጃቸው ጋር ነው። አብዱራህማን የሚባል ልጅ ነበራቸው አቡበክር ስዲቅ። እናም እዛ ሲያዩት ባሻጋሪ ሲያዩት ያ ኸቢስ አሉት። ዱንያውንም አገሩንም ቤቱን ለቅቄልህ መጣሁ ደግሞ ምን ታደርግ መጣህ ሲሉት ይሄ ፈረስና ይሄ ሰይፍና ያቀረኝ አላቸው። ሽማግሌ ሊገልበት አላቸው። ሽማግሌ ሊገላለህ የሚለው አባቱን ነው ማለት ነው። እንግዲህ አቡበክር ስዲቅ ረዲየላሁ ዐንሁ ከልጄ ጋር አልጋጠም ብለው ፍቃድ ጠየቁ። ነቢያችን ምን አሉ? ሰላት ላ አይሆንም አሉ። ዝም ብለህ ዱዓ አድርግለት፣ እኔ አባትና ልጅ ተጋደሉ ብዬ አላዝም አሉ። እናም አብዱራህማን ያው እዛ ጊዜ በጦሩ ሳይማረክም ሳይገደልም ቀረና አመለጠ። ሂዶ ሂዶ ኑሮ ቆይቶ ቆይቶ ግን አላህ ሂዳያ ሰጠው፣ ሱሐባ ሆነ። ሙስዓብ ብን ዑመርም ከወንድሙ ጋር ነው የተጋጠመው። ዑመር ብን ኸጣብም ከእናታቸው ወንድም ካጎታቸው ጋር ነው የተዋጉት። ለምን አሁን ምንድነው እንግዲህ ነብይህንም እስልምናንም አጠፋለሁ ብሎ ለመጣ ጠላት ነው እዛ ቦታ ላይ የተፋለሙት ማለት ነው እንጂ ዝም ብሎ መንደር ለመንደር ሰፈር ለሰፈር የጎሪጥ መታየት አልነበረም። ይሄ ዲንንም አጠፋለሁ ነብይንም አጠፋለሁ ብሎ ስለመጣ ብቻ በቃ የዛን ጊዜና አንዱ ከወንድሙ ጋር ተጋጥሟል፣ ሌላው ካጎቱ ጋር ተጋጥሟል፣ ሌላው ከልጁ ጋር ለመጋጠም ፈልጓል ማለት ነው። يعني من كان مؤمنا لا تكون له صداقة مع من يخالف أمر الله። አላህንም ትእዛዝ ተመጣሱ በላይ እንደገና ደግሞ ጦርነት ሲመጣ አባትም ቢሆን ልጅ ወንድምም ቢሆን እህት በዚህ ላይ ዝምድና የሌላቸው መሆኑን እንደማይስማሙና እንደማይደራደሩ አላህ መስክሮላቸዋል። እነማን? በቀልባቸው ላይ ኢማን የተጻፈባቸው ሰዎች አላህ ከነሱ ያድርገንና። አምስተኛው ባህሪያቸው أنهم يأمرون بالمعروف وينهون عن المنكر፣ በበጎ ነገር ያዛሉ ነብያቶች፣ ከመጥፎ ነገር ይከለክላሉ። እና በበጎ ነገር ያዛሉ፣ መልካም መርሃባ ብሎ ለተከተላቸው ያበስሩታል። መጥፎ ነገር ተመጥፎ ነገር ይከለክላሉ። ምን አገባችሁ ያለን ሰው ደግሞ ያስጠነቅቁታል። ስለዚህ لقول الله عز وجل وأمر بالمعروف وانه عن المنكر፣ በበጎ ነገር እዘዝ ከመጥፎ ነገርም ከልክል ስላለ واصبر على ما أصابك፣ ይህን ስታደርግ ለሚያጋጥምህ ችግር ታገስ ስላላቸው ይታገሱ ነበር። إن ذلك من عزم الأمور፣ አላህ ከሚወዳቸውና ከሚፈልጋቸው ወሳኝ ቁም ነገሮች እኒህ ናቸው። በበጎ ነገር ማዘዝ፣ ከመጥፎ ነገር መከልከል። ይህን ስታደርግ ደግሞ በሚያጋጥምህ ችግርና መከራ ላይ ላላህ ብለህ መታገስ። ስድስተኛው أنهم يعتبرون ويتفكرون في أمر الله፣ ሁሉን ነገር ያስቡና ያስተውሉ ነበር። لقول الله عز وجل ويتفكرون في خلق السماوات والأرض። የሚያነቡት እንግዲህ ያው ንባብ አንዱ የቁርአን ነው። ሁለተኛው ደግሞ ፍጥረተ ዓለሙ ንባብ ነው። ሰማይ መሬቱ፣ ጨረቃ፣ ፀሐዩ፣ ጨለማ ብርሃኑ፣ ሁሉ ነገር ፍጡር ሁሉ እያንዳንዱ ፈጣሪ እንዳለው ይናገራልና በተፈኩር ያውና ይመለከቱ ነበር። وقال في آية أخرى فاعتبروا يا أولي الأبصار፣ እናንተ አይናማዎች ማየትና ማገናዘብ የምትችሉ ሰዎች አስተውሉና አገናዝቡ ይላል አላህ Subhanahu ወተዓላ። በዚህ መልኩ ተፈኩር ያደርጉ ነበር። ሰባተኛው ባህሪያቸው የሕርሱነ ቁሉበሁም ቀልባቸውን ይጠብቁ ነበር። ሊከይ ላ የተፈከሩ ፊማ ለም የኩን ፊህ ሪድዋላህ አላህ በማይወደው ነገር እንዳያስቡና እንዳይወስኑ ልባቸውን ይፈትሹ ነበር ማለት ነው። ከመናገራቸው ከመሰራታቸው በስተፊት የሚናገሩት ነገር አላህን የሚያስቆጣ እንደሆነ ይተውታል። አላህን የማያስቆጣ ከሆነ ይናገሩታል። መጀመሪያውኑ ይዘጋጁ ነበር፣ ልባቸውን ይፈትሹና ያስተውሉ ነበር። ለምን ኢነ ሰምዐ ወልበሶር ወልፉአድ አይናቸው ባየው ጆሮአቸው በሰማው ልባቸው ባሰበው ምላሳቸው በተናገረው እንደሚጠየቁ ያውቃሉና ኩሉ ኡላኢከ ካነ አንሁ መስኡላ እኒህ ሁሉ ተጠያቂ እንዲሆኑ አይን ምን አይቶ እንደነበር፣ ጆሮ ምን ሰምቶ እንደነበር፣ ምላስ ምን ተናግሮ እንደነበር፣ እጅ ምን ሰርቶ እንደነበረ፣ እግር ምን እንደነበረ ይናገራል። ወነኽቲሙ ዐላ አፍዋሂም ወቱከሊሙና አይዲህም ወተሻሃዱ አርጁሉሁም ቢማ ካኑ የክሲቡን እንዳለው። ስለዚህ እነዚህ ነገሮች ይጠብቁ ነበር ነብያቶች። እኛም ልንጠብቅ ይገባል። ይህንን ባህሪያቸውን ልንወርስ ይገባል። ስምንተኛው አላ ያእመነ መከረላህ ሊቀውሊ ዐዘ ወጀለ ፈላ የእመኑ መከረላህ ኢላ ልቀውሙል ኻሲሩን። አላህ ምን ያመጣብን ይሆን ብለው ያስባሉ፣ ይጨነቃሉ እንጂ አይተማመኑ ነበር። ምን አጠፋውና በምን ይቀጣኛል፣ ጾም ያለው ሰግጃለሁ ብለው አይንደላቀቁምና አይኮፈሱም ነበረ። ስለዚህ አላህ ሊቆጣብኝ ይችላል ብለው ያስቡና ይጨነቁ ነበር። ይሄ ነብያቶች ባህሪ ነው። ነብያችን ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ቀን ጅብሪልን አዩት ይባላል። ወሆ የብኪ ያለቅሳል። ምን ሆነህ ነው ያ ጅብሪል ቢሉት እኔ እኮ ከለቅሶ ተወግጄ አላውቅም አላቸው። ምን ነው ቢሉት منذ ما خلق الله النار مخافة أن يقذفني فيها አንድ ጥፋት ምን ጥፋት አጥፍቼ እዚህ ጨምረኝ ይሆን ብዬ በመፍራትና በመስጋት ነው ማለቅሰው አላቸው። ያወቀን ጨነቀው እንደሚባለው ጅብሪል ማለት ነው። እንግዲህ አጅነቢይ አይቶ የማይወሰወሰው የማይበላው የማይጠጣው ሐራም ላይ የማይሳሳተው ለጥፋትና ለወንጀል ያልተፈጠረው መላኢካ እንኳ ይህን እዚህ እንደው ምን አጥፍቼ እዚህ ጨምረኝ ይሆን ብሎ ገና ለወደፊቱ ማይጨነቃል ያስባል ማለት ነው። ስለዚህ ሙእሚን የሆነ ሰውም ይሄ ነው መሆን ያለበት። የነቢያቶች ባህሪ ነበር። ዘጠነኛው አላ يقنطوا من رحمة الله لقول الله تعالى لا تقنطوا من رحمة الله ከአላህ ረህመት ተስፋ እንዳይቆርጡ ስለተባሉ የፈለገውን ያክል ቢሆን የፈለገውን ያክል ቢጨልም ይነጋል ብለው ያስባሉ። ለምን إن الله يغفر الذنوب جميعا إنه هو الغفور الرحيم። የነቢያቶች ታሪክ ግን ነብያ ሆኖ ያልተፈተነ የለም። በጤና ማጣት ተፈትነዋል። ነብዩላህ አዩብ አለይሂ ሰላም ብዙ ዓመት ታመዋል። አንድም ቀን ተስፋ ቆርጠው አያውቁም። መጨረሻም በተመማቸው እንደዳኑ አላህ ቁርአን ነግሮናል። ነብዩላህ ዩሱፍም እንደዚሁ ታስረዋል። ስንቅ አቀባይ የሌለበት ወዳጅ ዘመድ በሌለበት ሀገር በሰው ሀገር ባይተዋር ሆነው ምንም ነገር ተስፋ አልቆረጡም ነበር። ሁሉም ነብያቶች አልተፈተነ። ነብዩላህ ዩኑስም አለይሂ ሰላም ባህር ውስጥ ገብተው ጨንቃቸው ፀሐይ የሌለበት ብርሃን የሌለበት ባሳ ነባሪት ተውጠው ባህር ውስጥ ስንት ጨለማ ገብተው لا إله إلا أنت سبحانك إني كنت من الظالمين ብለው አላህን ለምነውታል፣ ጠይቀውታል። ተስፋ አልቆረጡም ነበር። አስረኛው لا يفرحون بما آتاهم الله من الدنيا ولا يحزنون ለምን አላህ Subhanahu لكي لا تأسوا على ما فاتكم ባመለጣችሁ ነገር አትዘኑ፣ ولا تفرحوا بما آتاكم ባገኛችሁ ነገር ደግሞ አትደሰቱ አትቧርቁ ብሏቸዋልና ነብያቶች ደስ ነገር ደስ የሚያስደስት ነገር ሲያጋጥማቸው አይቧርቁም ነበር። ሙእሚንም እንደዛ ነው መሆን ያለበት። ደስታውን በልክ ነው የሚጠቀመው። እንደዚህ ደግሞ ችግር ሲያጋጥመው ተስፋ አይቆርጥም ነበረ። لا يعلم أن صلاح لا يعلم بأن الصلاح فيما يفوته أو فيما يأتي በምን እንደሚጠቅመው ምስጢሩን ስለማያውቅ فينبغي أن يكون في حالين سواء በደስታም ጊዜ በችግርም ጊዜ ሙእሚን ሚዛናዊ ነው ማለት ነው። ሚዛን አይስቱም ነበረ። فإن المؤمن مثل ሙእሚን ይላሉ ጽጌረዳ የሚባል አለ። በፀሐይም በክረምትም አበባው የማይረግፍ ሙእሚን እንደዛ ነው ይላሉ። ሙናፊቅሳ ሙናፊቅ ደግሞ እንደ መስከረም አበባ ማለት ነው። አሁኑ በብርድ ሲያገኘው ፀሐይ ሲያገኘው ይጦልጋል። ሙእሚን እንደ ጽጌረዳ ነው ይባላል። በፀሐይም ያው ነች እሷ፣ በብርድም ያው ነው። ሙናፊቅ ደግሞ እንግዲህ መስከረም ላይ ያለ አበባ አይታችሁታል አይደል? እንደዛ ነው። ጥቅምት ላይ ያለ ብርድ ሲመጣ እንዳልነበር ያደርገዋል። ሙእሚንም እንደዛ ነው መሆን ያለበት። ምን ጊዜም እንደ ጽጌረዳ ማለት ነው። ፀሐይም ብርድም ምንም ችግርም መከራም ደስታም አዘንም የማያሳስተውና ለውጥ የማይታይበት ሁሉ ነገር ያላህ ቀድር ነው ብሎ የሚችልና የሚታገስ መሆን ይጠበቅበታል። የነብያቶች ባህሪ እንግዲህ በአጭሩ ሲታይ ይህን እንደሚመስል ዑለማዎች ነግረውናል። ቁርአኑን ብንፈትሸው የሚለው ይኸው ነው። ወቢላሂ ተውፊቅ፣ አላህ ይወፍቀን። ዳግም እስከምንገናኝ እዚህ ላይ ሰናበታችኋለሁ። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።